መውደድ እምነታችን ማንኛውም ባህላችን አይፈቅድም። ምናልባት እየታዱ እችን ልጅ ታጁ ይህን ልጅ እችን ልጅ ወደዛም ለመውሰድ ያው እንደ ሰውኛ ሲታሰብ ብዙ መስዋዕትነት ተከፍሎ ይሆናል፣ ብዙ ነገር ይሆናል እና ግድ የበለጸገች ሀገር ነው ያለሁት፣ ያደገ አገር ነው ያለሁት፣ ምንም አያጣም፣ ምንም አያደርግም ብለን የምንወስነው የምናደርገው እንትን ዋጋ እያስከፈለን ነው። እና ይህ ልጅም በስሜት ተነሳስቶ ለእኔ እች ሴት ለእኔ ያልሆነች ለሌላ ልትሆን አትችልም በማለት ህይወቷን ያው ቀጥፏታል ማለት ነው። ሴቶች እህቶቻችን እባካችሁን፣ እኔ በነገራችን ላይ በእንደዚህ አይነት ገጠመኝ በራስ በቤተሰብ ማቀዋለና አሜሪካ ቴክሳስ ነበርና እንደዚህ ኢትዮጵያ የምትኖር ነበረች። እሱ አግብቶ ወሰዳት። 6 ወር እንኳን አልቆየችም፣ ቀለፈፈችው ማለት ነው። በቃ አልፈልግም ማለች። ሙሉ በሙሉ የዛ የመኖሯን ስታረጋግጥ አልፈልግም ማለችው እና ያ ግን ይኸው ቤተሰብን መከረው፣ ምንም አለው፣ በቃ ምንም ላንተ አልፈቀደውም፣ ወጪው ማንኛውም ነገር ችግር የለም፣ ለፍቅር የተከፈለ መስዋዕትነት ነው ተባለ። ወዲያውኑ ነው እሷም እሱን ትታ ያዘጋጀችው ስለነበረ አገባች። እና እንደዚህ አይነት ነገሮች ሴት ልጆቻችን በተለይ ወደ አደጉ ሀገራት ለመሄድ ብዙ ጊዜ ሴትነታችን እንጠቀማለን። ብዙ ነገር የወደድን እንመስላለን፣ ያፈቀርን እንመስለናል። ግን ከእውነት ማለት ነው ጥሩ አይደለም። እንደዚህ አይነት ነገር ጥሩ አይደለም። እስከ መቼ መቼ ልንኖር? ስንት አመት ልንኖር? ሺህ አመት አንኖርም። እች ልጅ ይኸው የራሷ ልጅ አላት። ይህን ህፃን 2 አመት አካባቢ ነው ልጇ። ይኸው ተጠው ያም እሱም ደግሞ ድምፃዊ ታጁም እንግዲህ የ7 የ8 አመት ልጁን ያለ ቤተሰብ ትቶት እስር ቤት ገባ። አያችሁ፣ በቃ ምንድን ነው የሚጠቅመው? ካልተስማማን በወሲባዊ ሁኔታም ይሁን በማንኛውም ነገር ይሁን ካልተጣጣምን በህግ ለመፍታት መሞከር። ከዛ ውጭ ግን ሴትነታችን ተጠቅመን ውበታችን ተጠቅመን አማላይ ነን ብለን አንድ ሰው ወደኛለች ብሎ የሆነ ቦታ ካደረሰን በኋላ ቅልፍ ወይም ላሽ የምንላት ነገር እጅግ በጣም ነው የምታሳፍረው በሴት እህቶቻችን ላይ እውነት ማለት ነው። እና እሱ በኦሮሞኛ ፌስቡክ ገጹ ላይ ብዙ ነገር ገልጿል። ቤተሰብ ባህላችን አትጠብቅም፣ ከባህላችን ጋር ትሄድም፣ ሃይማኖታችን አታከብርም፣ ባለባበስ በምንም ትቅርብ ብዙ ነገር እንደሚባል እንደነበር ያው ሁሉ ነገር ግን እኔ በጣም ስለማፈቅራት ከምንም በላይ ህይወቴን አሳልፌ የምሰጣት ሰው ነበርኩኝ። በስሜ እንኳን ሄሊዋ የሚል ሀብል አሰርቼ አንገቴ ላይ አድርጌ የምዞር ሰው ነኝ። ምን ያህል ፍቅሬ በውስጤ ግን በማለት በስሜት ተነሳስቶ እሷን ለመግደል እንደተገደደ ያው እንግዲህ ገልጿል ማለት ነው ወንድማችን። እርግጥ ፍቅር እስከ መግደል አያደርስም ብዬ ነው እኔ ማምነው። ግን ደግሞ ያው ስጋ ለባሽ ሰው ነን፣ ተሳሳተ፣ እሷም ህይወቷ አለፈ፣ እሱም እስር ቤት እንግዲህ ዘመኑን ይኖራል ማለት ነው። ያው የእሱም ከሞት አይተናነስም። ምክንያቱም እስር ቤት ያለውን ህይወት ማናችንም እናውቀዋለን እና የእውነት ማለት ነው በጣም ማለት በጣም ልናስብበት ይገባል። ጥሩ አይደለም። ብልጣብልጥ መሆን ስንሞክር፣ የሆነ ነገር መሆን ስንሞክር ህይወታችን እናጣለን። ለቤተሰብ ጸጸት፣ ለወለድነው ልጅ ያላሳዳጊ ይቀራል። የፈለገው የበለጸገ ሀገር፣ ህግ ያለበት ሀገር ብንኖርም ሰውን ግን ከመግደል የሚያስቀር የለም። እንዲሁም ጀርመን ሀገር ብዙ እህቶቻችን በአፍሪካውያን አሁን በቅርብ እንኳን በአፍሪካውያን ታርዳ የተገኘች ብዙ ኢትዮጵያውያን እየተገደሉባት ያለች ሀገር ነች ጀርመን ማለት። እና ግድ የበለጸገች ሀገር ስላለን አንገደልም፣ እንደዛ አንልም። በዛ ላይ ደግሞ የሰው የከፈለንን መስዋዕት ቅናት እኮ ግድ ነው፣ ሰይጣናዊ ነው። በቃ በቅናት ብዙ ነገር ይደረጋል እና እንደዚህ አይነት እንግዲህ ያው በጣም በሚያሳዝን በሚያሳዝን ሁኔታ እቺ ልጅ ያው ትናንትና ኢትዮጵያ ላይ ቀብሯ ነበረ። ወደ ኢትዮጵያ ሬሳዋ ትናንትና ነው የገባው። ስለዚህ እባካችሁ እህቶቼ የእውነት ይሄ ሁላችንም ልንማርበት የሚገባ የሁላችንም አስተማሪ ነገር ሊሆን የሚገባ ብዬ ነው ዛሬ እንደ ርዕስ ይዤ የመጣሁት ማለት ነው። ብዙዎቻችን አዝነናል። ብዙዎቻችን ያው እሱንም የምንሰድባለን፣ ግን እኛ ጋም ሴቶች ጋም ስህተት አለ። ቅልፍፍ የምናረጋት ነገር አለች። የሆነ ደረጃ ላይ ከደረስን በኋላ የሆነ በቃ አለ አይደለ፣ እሺ ችግር የለም ያ ሰው እንዳልኳችሁ አይመቸን፣ ግን በህጋዊ መንገድ ለመፍታት መሞከር በሰው በሀገራችን በባህላችን በሽማግሌ እኔ አልተመቸኝም አዎ የወደድኩ ያፈቀርኩህ መስሎ የነበረ ግን ልትመቸኝ አልቻልክም ብሎ በሰላማዊ እንጂ ከሰው ላይ ደርቦ የሰው አልጋ ላይ ይዞ ሰው መገኘት፣ እንዲሁም በየመዝናኛው እሱን ባልን ቤት አስቀምጦ የያዙ መንዘላዘል ከሃይማኖትም ከባህላችንም ከምናችንም አይወጣም። ያው ገና ስንት የሚጠበቅባት እንግዲህ በቁንጅናም ቆንጆ ናት፣ በማንኛውም ቆንጆ ነች። ግን ምን ዋጋ አለው? አለቀ፣ ህይወት ተቀጠፈ። ስለዚህ እህቶቼ እንጠንቀቅ፣ መልካም ነገርን እናድርግ። ለሚያልፍ ነገር ዘላለማዊ እሳት ውስጥ አንግባ። ለተራ ስሜት ይህ ተራ ነው። ብልጭልጭም ይቀራል፣ ወርቅም ይቀራል፣ diamond ም ይቀራል። ግን የፈጣሪ ቤታችን ዘመናችን የማይቀር ነው። የእውነት እጅግ በጣም ነው የሚገርመው። እኔ እንዳልኳችሁ ብዙ እንደዚህ አይነት ነገሮች ስለምናውቅ ነው ሁላችንም። እርግጥ ወንድማችን ታጁ ያው ታፈቅራታለህ፣ እጅግ በጣም እንደምትወዳት ብዙ ነገር እንደሆነ ገልጸሃል በተደጋጋሚ። ግን አንተም በስሜት ተነሳስተህ ይህን ከማድረግ ብትቆጠብ ጥሩ ነበረ። ግን already አሁን ሆኗል። እንግዲህ በቪዲዮ ላይ መጀመሪያ ላይ እንዳያችሁት አብረው ሙዚቃ ለሱ ዘፈን ሲዘፍንላት አብረውም ቅንብሩ ላይ ስትቀበለው ስትዘፍን ደስ የሚል ፍቅር የነበራቸው ልጆች ግን አጭር ዓመትም ቢሆን ደስ የሚል ነገር የነበራቸው ፍቅረኛሞች ናቸው። እና በዚህ መንገድ እንግዲህ እህታችን ህይወቷ አልፏል ማለት ነው። በጣም በሚያሳዝን ሁኔታ ለቤተሰብ ጸጸት፣ ለተወለደው ልጅ ያለ እናት፣ እንግዲህ ሁለቱ በአንድ ላይ ያፈሩት ምንም አይነት ልጅ የለም እስካሁን ድረስ ማለት ነው። ያው እንደምታዩት ያም ለብቻው ከሌላ ሴት የተወለደ ነው። የእህታችን ሄሎዊንም ለብቻ ከሌላ ወንድ የተወለደ ልጅ ነው ማለት ነው። በአንድ ላይ ያፈሩት ልጅ ምንም የለም። እንግዲህ የወደፊት ተስፋችሁ የወደፊት እቅዳችሁ በዚሁ ተቀጭቷል ማለት ነው። በሁለቱም አለመግባባት እሷም ህይወቱ አልፏል፣ እሱም ወደ ከርቸሌ ተወርውሯል። እንግዲህ ተመልካቾቼ እንደነዚህ አይነት ነገሮችን ልናስብ ተው፣ ልብ እንግዛ። እንዲህ የሰው ልጅ ህይወት በተለይ በሀገራችን እንደ ዶሮ እየተቆጠረ ነው። ስለዚህ እናስተውል፣ በቃ ይቅርብን፣ ጥሩ አይደለም። ወደ የት እያመራን ነው እላለው። የቻናሌ ቤተሰቦች የዛሬ ቪዲዮዬ ይህን ይመስላል። ከወደዳችሁት like እና share በማድረግ አበረታቱኝ። እንዲሁም አዲስ የሆናችሁ ደግሞ subscribe በማድረግ የደወል ምልክት በመጫን ዘለቄታዊ ቤተሰብ መሆን ትችላላችሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ኢትዮጵያ ለዘላለም ትኑር። ሁሌም ከፍታሽን ነው የምንፈልገው። ሀገራችን ኢትዮጵያ ኑሪልን።